ሰላም ሰላም፣ እጅጉን እየተወደዳችሁና እየተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ? የዕለተ እሁድ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎችን ይዘን እየቀረብን ሲሆን ዛሬ እንግዲህ በዓለም ክለቦች ዋንጫ ውድድር የፍጻሜ ጨዋታን የምናይ ይሆናል። በቼልሲና ፒኤስጂ መካከል ምሽት 4 ሰዓት ላይ በሚደረገው ጨዋታ እንግዲህ ግምታችሁን እንዲሁም ደግሞ ሀሳባችሁን comment box ላይ ልታጋሩን ትችላላችሁ። በዚህ ጨዋታ ላይ ትክክለኛውን ግምት ላገኘ ሰው የካርድ ሽልማቶችን የምናበረክት እንደሚሆን በዚሁ ልንገልጽላችሁ እንወዳለን። ከዚህም በተጨማሪ እንግዲህ ስለ ጨዋታው ሰፋ ያለ ዳሰሳን ይዘንላችሁ የምንቀርብ ይሆናል። በዝውውር መረጃዎቻችን የተለያዩ የዝውውር መረጃዎችን ይዘን ቀርበናል። ከምትወዷቸው፣ ማዳመጥ ከምትፈልጓቸው እንግዲህ ክለቦች መካከል አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ እንዲሁም ደግሞ ባርሴሎናና ሪያል ማድሪድ የመሳሰሉ ክለቦችን የምናጋራችሁ ይሆናል። ትላንት ከሰማናቸው መረጃዎች መካከል እንግዲህ አንድሬ ኦናና ከ2 እስከ 3 ወራት ጉዳት እንዳጋጠመው ነው እየተገለጸ የሚገኘው። በብሽሽት ጉዳት ምክንያት የበረኛ በማንቸስተር ዩናይትድ ለ3 ወራት አገልግሎት እንደማይሰጥ እየተገለጸ ሲሆን በአሁኑ ሰዓት ማንቸስተር ዩናይትዶች በረኛ የማፈላለግ ግዴታ ውስጥ እንደገቡ እየተገለጸም ይገኛል። በዚህም ሰዓት ላይ የቦታፎጎን ተጫዋች እንግዲህ የግላቸው ለማድረግ ጥያቄ እንዳቀረቡ ነው መረጃዎች እየገለጹ የሚገኙት። እነዚህንና ሌሎች መረጃዎችን በማንቸስተር ዩናይትድ በኩል የምናነሳ ሲሆን ስለ ብሪያን ምቤሞን የምንላችሁ ነገሮችም አሉ። በአርሰናል በኩል ቪክተር ዮኬሬሽን የመሳሰሉ እንዲሁም ደግሞ ኤብሬቼ ኤዜና ሌሎች ተጫዋቾችን እንዲሁ በሰፊው የምንመለከት ነው የሚሆነው። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ እየጋበዝን እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም ዛሬ የሚደረገውን ጨዋታ በመመልከት እንጀምር። በዛሬው ዕለት ምሽት 4 ሰዓት ላይ በሚጀምረው ጨዋታ የዓለም ክለቦች ዋንጫ የፍጻሜ ጨዋታን የምንመለከትበት አጋጣሚ ተፈጥሯል። እንግዲህ ዛሬ ምሽት 4 ሰዓት ላይ ፒኤስጂ ከቼልሲ ጋር በሚያደርጉት ጨዋታ የፍጻሜ ጨዋታውን የምንመለከት ነው የሚሆነው። ይህ የአዲሱ format የዓለም ክለቦች ዋንጫ 32 ክለቦችን በሚያስተናግደው እንዲሁም ደግሞ በ4 ዓመት አንዴ በሚከናወነው የመጀመሪያው አሜሪካ ላይ በተካሄደው የዚህ የክለቦች የዓለም ዋንጫ እንግዲህ በርካታ ሀሳቦችን፣ በርካታ ክርክሮችን እንዲሁም ደግሞ ይህ ነገር አያስፈልግም ወይም ደግሞ ያስፈልጋል በሚሉ ሁለት ጎራዎች ተከፍለው እንግዲህ በርካታ ነገሮች ተነስቶ ነበር። ከነዚህ መካከል አንዱን ለማንሳት ያክል እንግዲህ በጨዋታዎች መካከል የሚቋረጡበት አጋጣሚ መብዛቱ ነው። ወደ ዘጠኝ ጨዋታዎች በትንሹ መጥቀስ ይቻላል። የቼልሲን ጨዋታ ደግሞ በርካቶች ያስታውሱታል። በተለይም ሌሊት ተካሂዶ እንግዲህ ጠዋት ላይ የተጠናቀቀውን ጨዋታ በርካቶች ያስታውሱታል። በዚህም የተነሳ ይህ ሀገር ለእግር ኳስ አይሆንም የሚሉ በርካታ አስተያየቶችም ሰጥተው ነበር። ከዚህም መካከል እንግዲህ እነ ጀርገን ክሎፕ እንዲሁም ሀገሩን የጠሉ ሲሆን እነ ማሬስካ ይህ ሀገር ለእግር ኳስ አትሆንም ሲሉ በግልጽ ተናግሮ ነበር። ጀርገን ክሎፕ እንዲሁም ደግሞ ፔፕ ጋርዲዮላ በራሳቸው እንግዲህ ሀሳባቸውን ሲሰጡ የዓለም ክለቦች ዋንጫ አያስፈልግም ሲሉ ተናግረው እንደነበር በርካቶች ያነሳሉ። ይህ ነገር ለተጫዋቾች እጅግ በጣም ጎጂ ነው። በተለይም ደግሞ በአሁኑ ሰዓት ላይ ተጫዋቾች እንግዲህ እረፍት ያስፈልጋቸዋል። በአሁኑ ሰዓት ላይ ፒኤስጂ እንዲሁም ደግሞ የቼልሲ ተጫዋቾችን ማየት ብንችል እንኳን 3 ሳምንታት ብቻ ነው እረፍት የሚሰጣቸው። ነገር ግን በአሜሪካ የሚጫወቱት የሌሎች ሊጎች ጨዋታዎች እንደ NBA ያሉትን ጨዋታዎች ስንመለከት 4 ወር ያክል እንግዲህ እረፍት እየሰጣቸዋል። ይህ ደግሞ አይመጣጠንም ሲሉ ሀሳባቸውን የገለጹበትን አጋጣሚ እየተመለከትን ሲሆን ያለፉት 2 ቀን ላይ ደግሞ የቀድሞ የአርሰናል አሰልጣኝ የነበሩት አርሰን ቬንገር ይህ ነገር እጅግ በጣም ለሁሉም ነገር ይጠቅማል ሲሉ ሀሳባቸውን ገልጸው እንደነበር በርካቶች የሚያነሱት ጉዳይ ነው። በዚህም የተነሳ ሁለት ጎራዎችን ይዞ የመጀመሪያውን በ4 ዓመት አንዴ የሚካሄደውን የዓለም ክለቦች ዋንጫ ፍጻሜ እንግዲህ ዛሬ ምሽት 4 ሰዓት ላይ በቼልሲና በፒኤስጂ መካከል የምንመለከት ይሆናል። ሁለቱም ጎራዎች እንግዲህ ዛሬ በፍጻሜ ጨዋታ የሚደረሱ ነው የሚሆኑት። እነዚህ ሁለቱ ክለቦች በዓለም ክለቦች ዋንጫ ላይ ከተካሄዱ ወይም ደግሞ ከተወዳደሩ ክለቦች መካከል እንግዲህ ሁለተኛና ሶስተኛ ደረጃ ላይ የተቀመጡ እጅግ በጣም ወጣት ቡድን እንደሆኑ ይታወቃል። ቼልሲ ሁለተኛ ላይ የተቀመጠ ሲሆን ፒኤስጂ ደግሞ ሶስተኛ ላይ መቀመጥ ችሏል። ከቼልሲ የምንጠቅሳቸው ተጫዋቾችን ስንመለከት እነ ክሪስቶፈር ንኩንኩ ናቸው። እንግዲህ 27 ዓመት በመድረስ እንግዲህ ከፍተኛውን range የያዙ ሲሆን በፒኤስጂ በኩል አምበሉ ማርኪኒዮስ 30 ዓመቱን መያዙን ተከትሎ እንግዲህ ይህ ከፍ ማድረጉን ነው range ኡን ከፍ ማድረግ መቻሉን average ኡን መመልከት እየቻለው። እነዚህ ሁለቱ ክለቦች ዛሬ ምሽት 4 ሰዓት ላይ በሚያደርጉት ጨዋታ የሚጠናቀቀው የዓለም ክለቦች ዋንጫ እጅጉን አጓጊ እየሆነ ይገኛል። በተለይም በኤንዞ ማሬስካ እየተመሩ እንግዲህ ያልተጠበቀ ጊዜን እያሳለፉ የሚገኙት ቼልሲ የኮንፈረንስ ሊጉን ካነሱ በኋላ ሌላኛውን ዋንጫ ለማግኘት አሰልጣኝ ኤንዞ ማሬስካ የመጨረሻ 90 ደቂቃ ብቻም ይቀራቸዋል። በተለይም እንግዲህ ከዚህ በፊት ምንም አይነት ጥሩ ስታቲክስ ያልነበራቸው አሰልጣኝ ኤንዞ ማሬስካ ወደ ቼልሲ ከመጡ በኋላ ግን ቼልሲን እጅግ በጣም መቀየራቸው ነው መመልከት የቻለው። እንዲሁም ደግሞ ሌሎች ተጫዋቾችን በመሸጥ እንግዲህ በወጣቶች በመተማመን ቲማቸውን መስራታቸውን ተመልክተናል። በዚህም የተነሳ ቼልሲ እስከ ፍጻሜ በመድረስ ይህን ጨዋታ እንግዲህ ለማሸነፍ እንደሚያደርገው ጥረት መመልከትም ችለናል። ሌላኛው ፒኤስጂ ነው። የዓለም ክለቦች ዋንጫ ላይ ለፍጻሜ የደረሰው ፒኤስጂ በዛሬው ዕለት እንግዲህ ይህን ነገር ለማድረግ 90 ደቂቃ ቢቀረውም እንኳን በአውሮፓ ቻምፒየንስ ሊግ የመጀመሪያ ዋንጫን በማንሳት እንግዲህ ናስር አልካላይፊ ይህንን ዋንጫ ማምጣታቸውን ተከትሎ አሰልጣኝ ሉዊስ ኤንሪኬ እጅግ በጣም ኩራት እንደተሰማቸው ከዚህ በፊት ገልጸውም ነበር። ናስር አልካላይፊ እንግዲህ ከዋክብትን በመያዝ በርካታ ጊዜ ሞክረው ነበር። በተለይም እነ ኪሊያን ምባፔ፣ ኔይማር ጁኒየር እና ሜሲ የመሳሰሉ ተጫዋቾችን እንግዲህ ወደ ፒኤስጂ በማምጣት በኮከቦች እንግዲህ ዋንጫዎችን ለማንሳት ሞክረው ነበር። የፈረንሳይ ሊጓን ዋንጫን ማንሳት ቢችሉም ሌሎች ዋንጫዎችን በተለይም በአውሮፓ ታላላቅ የሚባሉት እነ አውሮፓ ቻምፒየንስ ሊግ የመሳሰሉ ዋንጫዎችን ማንሳት አለመቻላቸውን ተከትሎ እንግዲህ እጅግ በጣም ብስጭት ውስጥ እንዲሁም ደግሞ ቁጭት ውስጥ እንደነበሩ የሚታወስ ጉዳይ ነው። ነገር ግን አሰልጣኝ ሉዊስ ኤንሪኬ ከመጡ በኋላ ከዋክብቶችን በመሸጥ እንደ ራሳቸው እንደ team ኡን እንግዲህ እጅግ በጣም የሚያስገርም team በማድረግ በዚህ ዓመት የአውሮፓ ቻምፒየንስ ሊግ ማሳካታቸውን ተከትሎ በፒኤስጂ ቤት የማይረሱ የመጀመሪያ ዋንጫ የአውሮፓ ቻምፒየንስ ሊግ ያሳኩ አሰልጣኝ መሆናቸውንም ተመልክተን ነበር። ናስር አልካላይፊም የፈለጉትን ማሳካት መቻላቸውን እንግዲህ ደስተኛ እንዳደረጋቸው ገልጸውም ነበር። ሌላኛው ለመጀመሪያ ጊዜ ለማንሳት እንግዲህ ያቀዱት ወይም ደግሞ በአሁኑ ሰዓት ላይ ፍጻሜ ላይ የደረሱ ደግሞ የዓለም ክለቦች ዋንጫ ነው። ይህንን ዋንጫ የሚያነሱ ከሆነ አሰልጣኝ ሉዊስ ኤንሪኬ በፒኤስጂ ቤት የመጀመሪያው ሰው በመሆን ስማቸውን ማስቀመጥም ይችላሉ። 1974 ከተመሰረተ ጀምሮ እንግዲህ ይህ ክለብ እስካሁን ድረስ የአውሮፓ ቻምፒየንስ ሊግን ለመጀመሪያ ጊዜ በዚህ ዓመት ያሳካ ሲሆን ሌላኛውን ደግሞ የዓለም ክለቦች ዋንጫን ለማሳካት ፊት ለፊት ላይ 90 ደቂቃ ብቻ ቀርተዋቸዋል። እነዚህ ሁለቱ ክለቦች በታሪካቸው በተገናኙበት ጊዜ እንግዲህ ሰባት ጊዜ እየተገናኙ ሲሆን ቼልሲ ሶስቱን ያሸነፈ ሲሆን ፒኤስጂ ሁለቱን ማሸነፍ ችሏል። አራቱን ደግሞ አቻ በሆነ ውጤት ነው ማጠናቀቅም የቻሉት። ለመጨረሻ ጊዜ በ2016 ነበር መገናኘት የቻሉት። በአውሮፓ ቻምፒየንስ ሊግ 16 ጥሎ ማለፍ ውስጥ የተገናኙ ጊዜ ፒኤስጂ 2-1 በሆነ ውጤት የመጨረሻውን ውጤት ማሸነፍ ችሎ ነበር። በዛ ጨዋታ ላይ አንድሬ ራቢዮት እንዲሁም ደግሞ ዝላታን ኢብራሂሞቪች ነበር ለፒኤስጂ ማስቆጠር የቻሉት። ዲያጎ ኮስታ ደግሞ ለቼልሲ ያስቆጠረ ሌላኛው ብቸኛው ተጫዋች እንደነበር ነው ስታቲክሳቸው የሚያመላክትን። አሁን ደግሞ ከ9 ዓመታት በኋላ ዳግም መገናኘት ችሏል። ከ9 ዓመታት በፊት በጥሎ ማለፍ 16 ውስጥ በተገናኙበት ጊዜ እንግዲህ በ aggregate 4-2 በሆነ ውጤት ነበር ፒኤስጂ አሸንፎ ማለፍ እየቻለው ቼልሲን ማለት ነው። በሁለቱም ጨዋታ ላይ ዝላታን ኢብራሂሞቪች ጎል ማስቆጠሩን ተመልክተናል። ራቢዮት እንዲሁም ደግሞ ኤዲሰን ካቫኒ ሌሎችን ጎሎች ያስቆጠሩ ሲሆን የመጀመሪያው ጨዋታ ላይ ከሜዳቸው ውጪ ባደረጉት ጨዋታ ጆን ኦቢ ሚኬል ነበር ለቼልሲ ጎሏን ማስቆጠርም የቻለው። ዛሬ ዳግም እንግዲህ በፍጻሜ ጨዋታ የተገናኙት እነዚህ ሁለቱ ክለቦች ዛሬ ለማሸነፍ ማን ቅድሚያ ግምት ተሰጠው የሚለውን ደግሞ ስንመለከት የአውሮፓ ቻምፒየንስ ሊግን ማንሳት የቻለው ፒኤስጂ እጅግ በጣም የሚገርም አቋም ላይ እንደነበር ይታወቃል። እንዲሁም ደግሞ ተጫዋቾቹ world class የሆኑት ናቸው። እንዲሁም ደግሞ በጣም እየተግባቡ መሆኑን ተከትሎ ቅድሚያ ለፒኤስጂ እንደተሰጠ ነው እየተገለጸ የሚገኘው። በተለይም በአሁን ሰዓት ላይ ራሳቸውን በ build up እጅግ በጣም ያስመሰከሩት ፒኤስጂዎች በዛሬው ጨዋታ ላይ እንግዲህ ቅድሚያ ግምት እየተሰጣቸው ይገኛል። በረኛቸው ዶናሩማን ጨምሮ እንግዲህ በተከላካይ ቦታ ላይ ኑኖ ሜንዴዝ፣ ሉካስ ቤራልዶ እንዲሁም ደግሞ ማርኪኒዮስ እና አሽራፍ ሀኪሚ በመሰለፍ እንግዲህ ይህን ቦታ ይይዛሉ ተብሎ የሚጠበቁ ተጫዋቾች ናቸው። በተለይም ልዩነት ፈጣሪ ተብሎ የሚጠበቁት አሽራፍ ሀኪሚና ኑኖ ሜንዴዝ በክንፍ ቦታ ላይ እንግዲህ የማይተኩ ተጫዋቾች እንዲሁም ደግሞ በዚህ ዓመት ካየናቸው full back ኦች እንግዲህ የማይተኩ አንደኛና ሁለተኛ ቦታ ላይ ሊቀመጡ የሚችሉ ተጫዋቾች መሆናቸውን ነው መመልከት የቻለው። ከመከላከል እስከ ማጥቃት ምንም የማይወጣላቸው እነዚህ ሁለቱ ተጫዋቾች በዛሬው ጨዋታ ላይም ልዩነት ይፈጥራሉ ተብሎ ይጠበቃል። በአማካይ ቦታ ላይ ፋቢያን ሩይዝ ምናልባት እንግዲህ በጉዳት ምክንያት የዛሬው ጨዋታ ላይሰለፍበት የሚችልበት እድል እንዳለ የተገለጸ ሲሆን ነገር ግን በሱ ቦታ ላይ የሚሰለፉ ሌሎች ተጫዋቾች እንዳሉ ይታወቃሉ። እነ ዋይር ዛይር ኤምሪ የመሳሰሉ ተጫዋቾች። ነገር ግን ዣኦ ኔቬዝ እና ቪቲኒያ በዚህ ቦታ ላይ የሚሰለፉ ተጫዋቾች መሆናቸው ነው መመልከት የቻለው። እነዚህ ሁለቱ ፖርቹጋላውያን ተጫዋች እንግዲህ በፒኤስጂ ቤት አይነኬ የሆኑ ተጫዋቾች መሆናቸውን ነው መመልከት የቻለው። ዣኦ ኔቬዝ ወደ ፒኤስጂ ሲመጣ እንግዲህ ይህን ያክል ገንዘብ ያወጣል የሚሉ በርካቶች እንግዲህ ክርክር ውስጥ እንደገቡ መመልከት ችለን ነበር። ወደ 80 ሚሊዮን ፓውንድ አካባቢ ነበር ለዣኦ ኔቬዝ መውጣት የቻለው። ነገር ግን ፒኤስጂዎች እንዲሁም ደግሞ አሰልጣኝ ሉዊስ ኤንሪኬ ለዚህ ተጫዋች ምን ያህል ይህ ገንዘብ አስፈላጊ እንደነበር እንዲሁም ደግሞ ለቲሙ ምን ያህል አገልግሎት መስጠቱን ተከትሎ ዋጋው እንደሚያስወጣ እየተመለከቱ ይገኛሉ። የቀድሞ የወልቭስ ተጫዋች የሆነው ቪቲኒያ ደግሞ የመሀል ሜዳ ሞተሩን የሚመራ ሌላኛው ተጫዋችም ነው። ይህ ተጫዋች እንግዲህ ኳሷን እንደፈለገ በማድረግ እንዲሁም ደግሞ በመከላከልና በማጥቃት ቦታ ላይ የሚገኙ ተጫዋቾችን እንደ ድልድይ አድርጎ የሚያገናኘው ቪቲኒያ በዛሬው ጨዋታ ላይም ሌላኛው ልዩነት ፈጣሪ ይሆናል ተብሎ የሚጠበቅ ተጫዋች ነው። በአጥቂ ቦታ ላይ የሚሰለፉት ደግሞ ክቪቻ ክቫራትስኬሊያ፣ ኦስማን ዴምቤሌና ዲዚሬ ዱዌ በፍጥነታቸው እንዲሁም ደግሞ በ dribble ኣቸው እንግዲህ የቼልሲን የተከላካይ ስፍራ እንግዲህ ያምሱታል ተብሎ የሚጠበቁ ተጫዋቾች ናቸው። በተለይም ክቫራትስኬሊያና ኦስማን ዴምቤሌ እጅግ በጣም ፈጣን ተጫዋች እንደሆኑ ይታወቃሉ። እንዲሁም ደግሞ ዲዚሬ ዱዌ እንዲሁም ኦስማን ዴምቤሌ በ dribble ላይ እንግዲህ እጅግ በጣም አስገራሚ ናቸው። ከዚህ በፊት አንድ አሰልጣኝ እንግዲህ እንዳነሳው ከሆነ ዓለም ላይ dribble የሚያደርግን ተጫዋች ማንም ተከላካይ ሊያቆመው አልቻለም ወይም ደግሞ አይችልም ሲል ነው እየገለጸ የሚገኘው። እንደ ዲዚሬ ዱዌ ያሉ ተጫዋቾች ደግሞ ይህንን እጅግ በጣም የተካኑ መሆናቸውን ተከትሎ ምናልባት በዛሬው ጨዋታ ላይ እንግዲህ ልዩነት የሚፈጥሩ እጅግ በጣም አስገራሚ ምርጥ 11 ያላቸው ተጫዋቾች መሆናቸው እየተገለጸ ይገኛል። በቼልሲ በኩል ሮበርት ሳንቼዝ በበረኝነት ቦታ ላይ ይገባል ተብሎ የሚጠበቅ ተጫዋች ነው። ሮበርት ሳንቼዝ ምንም እንኳን እንግዲህ አመቱ ላይ የዋዠቀ አቋም ቢኖረው በዚህ በዓለም ክለቦች ዋንጫ ላይ ግን ጥሩ እንቅስቃሴ ማድረጉንም መመልከት ችለናል። ሌላኛው ማሎ ጉስቶ፣ ትሬቮር ቻሎባ፣ ቶሲን አድርባዮና ማርኮ ኩኩሬላ በተከላካይ ቦታ ላይ የሚሰለፉ ተጫዋቾች ናቸው። ማርኮ ኩኩሬላ ሌላኛው እጅግ በጣም አስገራሚ የተከላካይ ስፍራ ተጫዋች ነው። የ fullback እጅግ በጣም ጥሩ ስፔናዊ ተጫዋች መሆኑን መመልከት ችለናል። በቼልሲ ቤትም የሚጠቀሰው ሌላኛው ተጫዋች ነው። ነገር ግን ቼልሲዎች በአሁን ሰዓት ላይ በመከላከሉ ረገድ ጥያቄ ያነሳሉ። በተለይም በቶሲን አደርባዮ ቦታ ላይ ሌሎች ተጫዋቾችን ለማየትም እየሞከሩ እንደሆነ ነው እየተገለጸ የሚገኘው። ማርክ ጉሂን ጨምሮ በክረምቱ የዝውውር መስኮት እንግዲህ ተጫዋቾችን ለማምጣት ይፈልጋሉ። የተከላካይ ስፍራው እስካሁን ድረስ አስተማማኝ መሆንም አልቻለም። እነ ማሎ ጉስቶም ቢሆኑ እንግዲህ እዛ ቦታ ላይ እንግዲህ አልሰለፍ ባይነትን best 11 ቦታ ላይ ለመቀመጥ አልቻለም። በእርግጥ ማሎ ጉስቶ በዚህ ቦታ ላይ እየተሰለፈ የሚገኘው የሪስ ጀምስ ተደጋጋሚ ጉዳትን ምክንያት በማድረግ ነው። በዛሬ ጨዋታ ላይ ምናልባት ሪስ ጀምስ የሚገባ ከሆነ እንግዲህ ለዚህ ክለብ ሌላኛው ጥቅም ሊሆን እንደሚችል እየተገለጸ ይገኛል። በአማካይ ቦታ ላይ ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ የማይነኩ የ defensive midfielder ተጫዋቾች መሆናቸውን ነው መመልከት እየቻለው። አሰልጣኝ ኤንዞ ማሬስካ ሲመጣ እንግዲህ ኤንዞ ፈርናንዴዝ ምናልባትም ከቼልሲ ጋር ይለያያል ተብሎ የሚጠበቅ ተጫዋች ነበር። እንዲሁ bench ላይ እየተቀመጠ እንግዲህ በርካታ ጨዋታዎችን ያሳለፈ ተጫዋች እንዲሁም ደግሞ በሮሚዮ ላቪያ እየተተካ ተጫዋች ነበር። ነገር ግን ሮሜዮ ላቪያ ተደጋጋሚ ጉዳት እንዳለበት ተመልክቶ እንግዲህ best 11 ኑን ያገኘው ኤንዞ ፈርናንዴዝ ቦታውን ማስጠበቅ የቻለም ተጫዋች ነው። ሞይሴስ ካይሴዶ ከብራይተን ከመጣ በኋላ እንግዲህ 100 ሚሊዮን ፓውንድ ለምን እንደወጣበት ያሳያል ሌላኛው ተጫዋች ነው። እጅግ በጣም አስገራሚ defensive midfielder የሆነው ሞይሴስ ካይሴዶ በዚህ ጨዋታ ላይም እንግዲህ ይሰለፋል ተብሎ ይጠበቃል። በእርግጥ ባለፈው ጨዋታ ላይ ተቀይሮ መውጣቱን ተከትሎ አሰልጣኙ ይህ ተጫዋች እንግዲህ ለፍጻሜው መድረስ አለብህ ብዬ ነግሬዋለሁ ሲሉ ኤንዞ ማሬስካ ተናግሮ ነበር። ልምምድም እንደጀመረ እየተገለጸ ሲሆን ሙሉ ለሙሉ ግን fit አይደለም ሲሉ ገልጸውታል። ምናልባትም በዚህ ጨዋታ ላይ bench ወይም ደግሞ best 11 ውስጥ የሚገባም ተጫዋች ነው። በአጥቂ ቦታ ላይ እንግዲህ ኮል ፓልመር፣ ክሪስቶፈር ንኩንኩና ፔድሮ ኔቶ ይሰለፋሉ ተብሎ የሚጠበቁ ተጫዋቾች ናቸው። ክሪስቶፈር ንኩንኩ በግራ ቦታ የሚሰለፍ ሲሆን ፔድሮ ኔቶ በቀኝ ቦታ ይሰለፋል። ኮል ፓልመር ደግሞ የ10 ቁጥር ቦታውን የሚይዝ ተጫዋች ሲሆን ዣኦ ፔድሮ አዲሱ የብራይተን ወደ ቼልሲ ያመራው ተጫዋች የአጥቂ ስፍራውን ይይዛል ተብሎ የሚጠበቅም ተጫዋች ነው። በዚህ አሰላለፍ 4-2-3-1 ወይም ደግሞ 4-5-1 አሰላለፍን ይዘው ይገባሉ ተብሎ የሚጠበቁት አሰልጣኝ ኤንዞ ማሬስካ ምናልባት በአጥቂ ቦታ ላይ ሌሎች ተጫዋቾችንም እና ሊያም ዴላፕን የመሳሰሉ ተጫዋቾችን ሊጠቀሙ እንደሚችሉ ነው ግምቶች እየወጡ የሚገኙት። በዚህ ጨዋታ ላይ እንግዲህ ማን ያሸንፋል መጨረሻ ላይ የምንመለከተው ሲሆን እነዚህ ሁለቱ ክለቦች የዛሬውን ጨዋታ እንግዲህ እርስ በእርሳቸው ሁለቱም ለማሸነፍ እንደሚገቡ ነው እየገለጹ የሚገኙት። በዚህ ጨዋታ ላይ በቼልሲ በኩል ቤንዋይት ባዲያሽል በጉዳት ምክንያት የማይገኝ ሲሆን ዊሊያን ፓቾና ሉካስ ሄርናንዴዝ በቀይ ካርድ ምክንያት በፒኤስጂ በኩል የማይሰለፉም ተጫዋቾች ናቸው። በዓለም ክለቦች ዋንጫ እንግዲህ በርካታ ጎሎችን ያስቆጠሩ ተጫዋቾችን በሁለቱም በኩል ስንመለከት ኤንዞ ፈርናንዴዝ 3 assist ና አንድ ጎል ያለው ሲሆን ፋቢያን ሩይዝ በፒኤስጂ በኩል ሶስት ጎልና አንድ assist በማድረግ እንግዲህ የሚመሩ ተጫዋቾች ናቸው። ፔድሮ ኔቶ ሶስት ጎሎችን ያስመዘገበ ሲሆን አሽራፍ ሀኪሚ ሁለት ጎሎችን እንዲሁም በተመሳሳይ ሁለት assist ኦች ያሉት ተጫዋች ነው። ዣኦ ፔድሮ እንግዲህ የመጀመሪያው ጨዋታ አድርጎ ያለፈው ጨዋታ ላይ 2-0 በሆነ ውጤት ሲያሸንፉ ፍሉሚኔንሴን ሁለቱም ጎሎችን ያስቆጠረው አዲሱ ፈራሚ ዣኦ ፔድሮ ሁለት ጎሎችን በማስመዝገብ የሚጠቀስ ተጫዋች ነው። ዣኦ ኔቬዝ እንዲሁ በተመሳሳይ ሁለት ጎሎችና አንድ assist ያስመዘገበ ሲሆን ኦስማን ዴምቤሌ ከጉዳት የተመለሰው ይህም ተጫዋች ሁለት ጎሎችና አንድ assist ኦች አሉት። ኮል ፓልመርም አንድ ጎልና አንድ assist በማስመዝገብ እንግዲህ ከነዚህ ክለቦች የሚጠቀሱ ተጫዋቾች ናቸው። ዛሬ ምሽት 4 ሰዓት ላይ በሚጀምረው በዚህ ጨዋታ ማን ያሸንፋል? ቅድሚያ ግምታችሁን ልትሰጡንም ትችላላችሁ። እኛም እንግዲህ ትክክለኛውን ግምት ላገኘ ሰው የካርድ ሽልማቶችን እንደምናበረክት ቃል የምንገባ ነው የሚሆነው። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን አለፍን። ሊቨርፑሎች አጥቂ ይፈልጋሉ። ለዚህም ደግሞ አሌክሳንደር አይዛክ ቀዳሚ ምርጫቸው ነው። ሊቨርፑል በስምምነት ላይ ለመድረስ እየጣረ እንደሆነ ነው እየተገለጸ የሚገኘው። ኒውካስል ዩናይትዶች ይህን ተጫዋች ይለቁታል ተብሎ ባይጠበቅም ሊቨርፑሎች ለዚህ ተጫዋች እስከ 130 ሚሊዮን ፓውንድ ለማውጣት ፍላጎት ማሳየታቸው እየተገለጸም ይገኛል። ካለፈው ሳምንት ጀምሮ ሊቨርፑል ወደ ክሪስታል ፓላስ ለማምራት እንግዲህ ለማርክ ጉሂ ምንም አይነት ድርድር እንዳላደረገ ነው ዴቪድ ኒች ይዞት የወጣው መረጃ የሚያሳየው። ሊቨርፑል ምንም አይነት ምክንያታዊ ነው ብሎ በሚስማማቸው ስምምነት ላይ ፓላስ ይስማማ እንደሆነ ወደፊት የሚታይ ይሆናል ሲል ዴቪድ ኒች እንዲሁ ይዞት የወጣው መረጃ የሚያሳይ ሲሆን፣ እነዚህን ሁለቱ ተጫዋቾች እንግዲህ የግሉ የማድረግ ፍላጎት እንዳለው መረጃዎች ወጥተው ነበር። ነገር ግን በአሁኑ ሰዓት ላይ የአጥቂ ተጫዋቹን ፍላጎት እያሳየ ሲሆን፣ በተከላካይ ስፍራ ቦታ ላይ ግን ይህን ተጫዋች እንደማይፈልገው ነው መረጃዎች እየወጡ የሚገኙት። ከክሪስታል ፓላስ ማርክ ጉይ በመውጣት እንግዲህ ወደ ታላላቅ ክለቦች መሄድም ይፈልጋል። በተለይም በ2026 ለሚደረገው የዓለም ዋንጫ እንግዲህ ራሱን ለማሳየት እንዲሁም ደግሞ ዋና አሰላለፍ ውስጥ ለመግባት ሲል ትላልቅ ክለቦች ውስጥ መግባት ይፈልጋል። 26 ዓመት ላይ የሚገኘው ማርክ ጉይ በዚህም የተነሳ ሊቨርፑልን ምርጫው እንዳደረገ ከዚህ በፊት በርካቶቹ ዋቢ አድርገው ገልጸውም ነበር። የማንቸስተር ዩናይትድ ዋና ችግር ማጥቃቱ ላይ እንደሆነ ነው የተገለጸው። የተከላካይ እንዲሁም የግብ ጠባቂ ችግር በማንቸስተር ዩናይትድ ቤት ፍጹም የለም ማለት ቢከብድም እንደ ማጥቃቱ አንገብጋቢ እንዳልሆነ ይገለጻል። ማንቸስተር ዩናይትድ ያስቆጠረው የግብ ብዛት የሚሻለው ከወረዱ ሶስት ቡድኖች እንዲሁም ደግሞ ከዌስትሃም ብቻ ነው። በማጥቃቱ ብቻ የደረጃ ሰንጠረዥ ቢሰራ ማንቸስተር ዩናይትድ 16ኛ ደረጃ ላይ መቀመጥ ችሏል። የተቆጠረበትም ጎሎች 54 ሲሆኑ በጣም ብዙ ነው። ነገር ግን በፕሪሚየር ሊጉ መጥፎ የተከላካይ ስፍራም አይደለም። ለምሳሌ አስቶን ቪላ ስድስተኛ ላይ ሆኖ የጨረሰው ቡድን 51 ጎል እንደዛ አስቆጠረበት ነው ስታቲስቲክሶቹ ወይም ኦፕታ ይዞት የወጣው መረጃ የሚያሳየው። ነገር ግን አስቶን ቪላ በማንቸስተር ዩናይትድ አንጻር በማጥቃቱ በ22 ጎል የበለጠ አስቆጥሯል። ስለዚህ ያለበትን ስፍራ ለማሻሻል ያስቻለውም በጎል ብዛቱ የተነሳ ነው። የኦናና ጉዳት ለማንቸስተር ዩናይትድ ትልቅ ራስ ምታት ሊሆንም ይችላል። ሆኖም ግን መጠንከር ያለበት በአንገብጋቢ ደረጃ የማጥቃቱ መሆኑ ነው እየተገለጸ የሚገኘው። በዚህም የተነሳ ይመስላል እንግዲህ የተለያዩ ተጫዋቾች ላይ አጥቂ ላይ በተለይም እነ ብሪያን ምቤሞ፣ ማቲያስ ኩኛን የመሳሰሉ ተጫዋቾች እንደ አጥቂነትም እንደ ክንፍ ተጫዋችነትም እንደ 10 ቁጥር ቦታነትም መጫወት የሚችሉ ተጫዋቾችን እየተመለከቱ የሚገኙት። ማቲያስ ኩኛ ባለፈው የውድድር ዘመን 15 ጎሎችን ለወልቨርሃምፕተን ማስቆጠሩን ተመልክተናል። በብሬንትፎርድ ደግሞ በአሁን ሰዓት ላይ ከማንቸስተር ዩናይትድ ጋር ንግግር ላይ የሚገኘው ብሪያን ምቤሞ ከ20 ጎል በላይ ማስቆጠሩን ተመልክተን እንግዲህ ማንቸስተር ዩናይትድ እነዚህ ተጫዋቾችን ለምን እንዳስፈለገ ወይም ደግሞ እንደሚመርጥ ምክንያታዊ ሊሆንም ይችላል። ማንቸስተር ዩናይትድ አዲስ ግብ ጠባቂ ያስፈርም ይሆን የሚለው አሁን እየተነሱ የሚገኙ ጥያቄዎች ናቸው። የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ የሆነው አንድሬ ኦናና የጡንቻ ጉዳት እንዳጋጠመው ቴሌግራፍ ማስነበቡም ተገልጿል። ተጫዋቹ ከጉዳቱ አገግሞ ወደ ሜዳ ለመመለስ እስከ 6 ሳምንታት ሊያስፈልገው እንደሚችል ነው እየተገለጸ የሚገኘው። ይህም ማለት አንድሬ ኦናና ማንቸስተር ዩናይትድ በሚያደርገው የቅድመ ውድድር ዝግጅት ላይ የማይሳተፍ ሲሆን ቀያዮቹ ሰይጣኖች በቀጣይ አዲስ ግብ ጠባቂ ለማስፈረም ሊንቀሳቀሱ እንደሚችሉ እየተዘገበም ይገኛል። ማንቸስተር ዩናይትድ በክለብ ዓለም ዋንጫ ላይ ጥሩ ጊዜ ያሳለፈውን የቦታፎጎን ግብ ጠባቂ ጆንን ለማስፈረም ኢላማ ማድረጉ ሲዘገብ እንደነበረ ነው የሚታወሰው። በአሁኑ ሰዓት ላይ ደግሞ ለዚህ ተጫዋች እስከ 5 ሚሊዮን ፓውንድ ሊመደቡ እንደሚችሉ መረጃዎች እየወጡ ይገኛሉ። አንድሬ ኦናና መጎዳቱን ተከትሎ አሰልጣኝ ሩበን አሞሪም አንድሬ ኦናና ካጋጠመው ጉዳት በኋላ አዲስ ግብ ጠባቂ ለማስፈረም በሚለው ሀሳብ ላይ የሚያጠንበት ይሆናል የሚሉ መረጃዎች ማይክ ኪጋን ይዞት የወጣው መረጃም ያሳያል። ሆኖም ኦናና በመሀል እንዳይፈለጉት እስከ ፕሪሚየር ሊግ ጅማሮ ድረስ ብቁ ለመሆን የቻለውን ሁሉ ያደርጋል የሚል መረጃ ነው ይዞት የወጣው መረጃ የሚያሳየው። ኦናናን ተክቶ ወደ አሜሪካ የሚጓዝ ግብ ጠባቂ ሊኖር እንደሚችልም በማንቸስተር ዩናይትድ በኩል እየተነሳ ይገኛል። የ21 ዓመቱ የማንቸስተር ዩናይትድ ግብ ጠባቂ ራዴክ ቪቴክ በማንቸስተር ዩናይትድ ከፍተኛ ግምት የሚሰጠው ግብ ጠባቂ መሆንም ችሏል። በቅርቡ ከኦስትሪያው ክለብ ሌንት የውሰት ውሉን አጠናቆ ወደ ማንቸስተር ዩናይትድ የተመለሰው ቪቴክ ለቅድመ ውድድር ጨዋታዎች እጩ ተደርጎ እንደተያዘ ማይክ ሚጋን ይዞት የወጣው መረጃም ያሳያል። ምናልባትም በሁለተኛ በረኛነት የሚያዝ፣ እስከዛም ድረስ ደግሞ ምናልባት አንድሬ ኦናና እስኪመለስ ድረስ የሚጀምሩትን ሶስት የፕሪሚየር ሊግ ጨዋታዎች ሊያደርግ የሚችልበትም እድል እንዳለ ፍንጮች እየወጡ ይገኛሉ። ማይክ ሚጋን ይዞት የወጣው መረጃ ያሳያል። ዩናይትድ የኦናናን ተተኪ ለማስፈረም እየሰራ ይሆን የሚለውን መረጃ ደግሞ ጎል ስፖርት ነው ይዞት የወጣው መረጃ የሚያሳየው። ጎል ስፖርት ከብራዚል ዋቢ በማድረግ ሜን ከደቂቃዎች በፊት ያወጣውን መረጃ ካመንን ማንቸስተር ዩናይትድ ለቦታፎጎ ግብ ጠባቂ ጆን ቪክተር የጥያቄ ማቅረቡ ነው የተገለጸው። ግብ ጠባቂው በውሉ ላይ 5.9 ሚሊዮን ፓውንድ የውል ማፍረሻ አንቀጽ ያለው ሲሆን ክለቡ ቦታፎጎ ለ29 ዓመቱ ግብ ጠባቂ ተተኪ ማፈላለግ መጀመሩ ነው የተገለጸው። በዚህም የተነሳ ምናልባት ማንቸስተር ዩናይትድ መዳረሻው ሊሆን እንደሚችል የተገለጸ ሲሆን አንድሬ ኦናና በሚመለስበት ሰዓትም ሁለተኛ ግብ ጠባቂ ይሆናል ተብሎ የሚጠበቅም ተጫዋች ነው። አንድሬ ኦናና ከቡድኑ ጋር ወደ አሜሪካም ሊጓዝ ይችላል። አንድሬ ኦናና ለቅድመ ውድድር ዘመን ጨዋታዎች ከቡድኑ ጋር አብሮ በመጓዝ የሕክምና ክትትሉን በአሜሪካ እንደሚያደርግ ነው የሚጠበቀው። ሆኖም ግን የግብ ጠባቂው ድንገተኛ ጉዳት ለማንቸስተር ዩናይትድ ከዝውውር መስኮቱ መዘጋት አስቀድሞ አዲስ ግብ ጠባቂ ማስፈረም በሚለው ጉዳይ ላይ አጣብቂኝ ውስጥ ከቶታል። ቀደም ሲል ስማቸው ከኦናና ጋር ሲያዝ የነበሩ ሞናኮ የበረኛውን 30 ሚሊዮን ፓውንድ የዝውውር ዋጋ ከሰሙ በኋላ አሻፈረኝ ማለታቸው የሚታወስ ጉዳይ ሲሆን በአሁኑ ሰዓት ላይ ተጫዋች ይሸጣል ተብሎ እንደማይጠበቅ ክሪስ ዊል ይዞት የወጣው መረጃም ያሳያል።
ሪዮ ፈርዲናንድ ይናገራል። ብሪያን ምቤሞ አልፈረመም፣ የኩኛ ተጠባባቂም የለም። የብሪያን ምቤሞ የማንኛውም ከፍተኛ ቡድን የመከላከል አደረጃጀት በቀላሉ ሰብሮ ይገባል፣ ጫና ይፈጥራል፣ ግብ ያስቆጥራል። እንደ ትንቢትም ego ም የለበትም። አሞሪም የሚባረር ከሆነ መወቀስ ያለበት ቦርዱ ብቻ ነው። ምንም አይነት ጥያቄ የሌለው ሽጉጥ ነው የሰጡት ሲሉ ነው ሪዮ ፈርዲናንድ ሀሳቡን መግለጽ የቻለው። በአሁኑ ሰዓት ላይ የሚፈለጉ ተጫዋቾች በማንቸስተር ዩናይትድ ቤት አልመጡም። በዚህም የተነሳ አሰልጣኝ ሩበን አሞሪም ምንም ማድረግ አልቻሉም። በእነዚህ ተጫዋቾች ምንም እንደማይፈጥሩ እየታወቀ ነው። በተለይም በ3-4-3 አሰላለፍ ላይ። በዚህም የተነሳ እነዚህን ተጫዋቾች የግላቸው ለማድረግ እንግዲህ ሙከራዎችን እያደረጉ ሲሆን አለመምጣታቸው የቦርዱ ውሳኔ ነው። በዚህም የተነሳ አሰልጣኙ ምንም ሊተች አይገባም ሲል የቀድሞ የማንቸስተር ዩናይትድ legend ተጫዋች ሪዮ ፈርዲናንድ ሀሳቡንም ሰጥቷል። የማንቸስተር ዩናይትድ ኦማር ቤራዳ የብሪያን ምቤሞን ዝውውር ስለዘገየበት ምክንያት እንዲሁም በክለቡ በቀጣይ እየተሰሩ ስላሉ ስራዎች ሀሳባቸውንም ሰጥተዋል። ትላንት የተሰሩ ስህተቶችን የመድገም አቅም የለንም ሲሉ ነው የተናገሩት። ክለቡ ትላንት የፈጸማቸው የዝውውር ስህተቶችን ለመድገም አቅም እንደሌለው እወቁ ያሉት ኦማር ቤራዳ ሁሉንም ነገር በተረጋጋ እንዲሁም ደግሞ በተጠና መልኩ እየተሰራ እንዳለ ልትረዱ ይገባል በማለትም ሀሳባቸውንም ሰጥተዋል። አክለውም ተጨማሪ ፊርማዎችን ለማግኘት ክለቡ በውስጥ አዋቂነት በርካታ ስራዎችን እየሰራ ነው ያሉት ሲሆን ነገሮች መሄድ በሚገባቸው ፍጥነት መልኩ ለማስኬድ በትጋት እንዲሁም በንቃት እየተሰራ ነው በማለት ነው ሀሳባቸውንም የገለጹት። በስተመጨረሻም አንዳንድ ጊዜ ዝውውሮች ንግግርን ጀምረው ፈጣን ባልሆነ መንገድ እልባት የሚያገኝ ከሆነ ደጋፊዎች በመደራደር ላይ ስለሆኑ እንዲሁም ደግሞ ትክክለኛውን የገንዘብ ዋጋ ለማግኘት ስለሚሞክሩ ነው ብለው ያስባሉ። ነገር ግን የመዘግየቱ ምክንያት እሱ ብቻም አይደለም። ስለዚህ ውጤታማ ወይም ፈጣን መሆን የግድ ክለቡን ምርጥ ነገር መሆን ሳይሆን ለእቅዱ ምርጥ ነው የሚለውን መለየትም አለበት ሲል ከዩናይትድ ዊ ስታንዳርድ ጋር በነበራቸው ቆይታም ሀሳባቸውንም ሰጥቷል። በዚህም የተነሳ የብሪያን ምቤሞ ጉዳይ የገንዘብ ብቻ አይደለም፣ ሌሎች ነገሮችንም በርካታ ነገሮችን መመልከት አለብን። እኛ እንደ sporting director እንዲሁም ደግሞ እንደ coaching staff እንደ ገዢዎችም ጭምር። በዚህም የተነሳ ማንቸስተር ዩናይትድ ከዚህ በፊት የሰራቸው በርካታ ስህተቶችም አሉ። በዚህም እንግዲህ በርካቶች የሚያነሱት እንደ ተጫዋቾች እንግዲህ በርካታ ገንዘብ ወጥቶባቸው አሁን ለሽያጭ እንኳን እጅግ በጣም ያስቸገሩ እንደ አንቶኒ የመሳሰሉ ተጫዋቾች፣ እንደ ጀደን ሳንቾ የመሳሰሉ ተጫዋቾች አሉ። እንደዚህ አይነት ስህተቶችን ዳግም መስራት አንፈልግም ሲሉ ነው ኦማር ቤራዳ በሰፊው ቃለ መጠይቃቸው ገልጸው የተላለፉት። ሮይ ኪን ስለ ኦማር ቤራዳ ሀሳብም ሰጥቶ ነበር። በጣም አስደሳች ነው። የማንቸስተር ዩናይትድ አዳዲስ ፈራሚዎች ላይ ያለውን አቋም ሙሉ በሙሉ ተስማምቼበታለሁ ሲል ነው የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሮይ ኪን ሀሳቡን መስጠት የቻለው። ኦማር ቤራዳ የተናገረው እጅግ በጣም ትክክል ነው። በተለይም የሚመጡት ተጫዋቾች እንግዲህ በማንቸስተር ዩናይትድ ቤት ራሳቸውን ማሳየት ያለባቸው ተጫዋቾች ናቸው። እነዚህ ተጫዋቾች ማንቸስተር ዩናይትድ ቤት ውስጥ ጥሩ ነገር የማይሰሩ ከሆነ ምንም ሊሰሩም አይችልም። በዚህም የተነሳ ተጫዋቾችን እጅግ በጣም ልንመለከት ይገባል፣ ስራቸውንም ማክበር አለብን ሲል ነው ሮይ ኪንም የተናገረው። ስፖርቲንግ ሊዝበን ለቅድመ ውድድር ዘመን ልምምድ ላይ ቪክተር ዮኬሬሽ ባለመገኘቱ ምክንያት የቅጣት እርምጃ ሊወስድበት እንደሆነ ነው የተገለጸው። ስፖርቲንግ ለተጫዋቹ እልህ ሲሉ ራሱ ለቪክተር ዮኬሬሽ የሚጠይቁት ዋጋ ላይ 1 ሚሊዮን ፓውንድ የመቀነስ ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። እንዲሁም አሁን ላይ በኢኮኖሚ የተረጋጋ አቋም ላይ እንዳሉ እየተገለጸ ሲሆን በዝውውሩ ላይ ምንም አይነት የመቸኮል እንደማይፈልጉ ነው ዘ ጋርዲያን ይዞት መውጣትም የቻለው። ከልምምድ መቅረቱ የባሰ አወሳስቦታል ሲሉ ሀሳባቸውን ገልጸዋል። የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንዳስ ቪክተር ዮኬሬሽ ልምምድ ላይ አለመገኘቱ ነገሩን አወሳስቦታል ሲሉ በሰጡት አስተያየትም ገልጸዋል። የቪክተር ዮኬሬሽ ትክክለኛ የገበያ ዋጋ መክፈል የማይፈልጉ ከሆነ በሚቀጥለው 3 ዓመታት እንደዚሁ እንቀጥላለን ሲሉ ፕሬዚዳንቱም ተናግሯል። ተጫዋቹ ልምምድ አለመገኘቱ አልገኝም ስለማለቱ የተጠየቁት ፕሬዚዳንቱ እቅዱን ክለቡ የሚለቅበትን መንገድ የባሰ አወሳስቦታል ሲሉ ሀሳባቸውን የገለጹ ሲሆን አክሎም ምንም ቢሆን ከክለቡ ጥቅም በላይ አይደለም፣ እኛ እየተረጋጋንን ሲሉ አስተያየታቸውን ሰጥተዋል። ቫራንዳስ ልምምድ ስለቀረ በመቅጣት እንዲሁም ደግሞ ቡድኑን ይቅርታ በማስጠየቅ የዝውውር መስኮቱ እየተዘጋ በኋላ መፍታት እንችላለን ሲሉ ሀሳባቸውን የገለጹ ሲሆን በአሁኑ ሰዓት ላይ እንደዚህ ስላደረገ ምንም አይነት የሚቀንሱ ነገሮች የሉም። 70 ሚሊዮን ፓውንድ ማውጣት ግድ ነው የሚፈልገው ክለብ እስካለ ድረስ። በዚህም የተነሳ እሱ ይህንን ነገር በማድረጉ ምንም የሚለወጥ ነገር የለም ሲሉ ፕሬዚዳንቱ ቫራንዳስም ተናግሯል። የቪክተር ዮኬሬሽ ዝውውር ከምን ደረሰ የሚለውን እንግዲህ በአጠቃላይ ስንመለከት ትላንትና የቪክተር ዮኬሬሽ እንዲሁም ደግሞ ለስፖርቲንግ ሊዝበን ወሳኝ ቀናት እንዲሁም ደግሞ ምክንያትም ለቪክተር ዮኬሬሽ ክለቡ ለቅድመ ውድድር ዘመን ግዴታ እንዲቀላቀል ተነግሮትም ነበር። ተጫዋቹ ግን ወደ ስፖርቲንግ ልምምድ ማዕከል መመለስ እንደማይፈልግ፣ አርሰናል ብቻ መቀላቀል እንደሚፈልግ አጽንኦት ሰጥቶ ተናግሯል። ስፖርቲንግ ከአርሰናል 70 ሚሊዮን ዩሮ እንዲሁም ደግሞ ተጨማሪ add-on ይፈልጋል። ቀደም ሲል ተጫዋቹ እንዲሁም አርሰናል በግል ስምምነት ዙሪያ ከስምምነት መድረሳቸውም ይታወቃል። በአሁኑ ሰዓት ላይ የክለቦቹ ስምምነት ብቻ ነው የሚቀረው። በዚህም የተነሳ ተጫዋቹ እስካሁን ድረስ እንግዲህ ሪፖርት አለማድረጉ ነው የተገለጸው። በዚህም የተነሳ ለቅድመ ውድድር ዘመን የመመለስ እድል ወይም ደግሞ እቅድ እንደሌለውም ገልጿል።
እየሄዱበት ያሉበት አካሄድ ትክክል ነው ሲል ነው የገለጸው። እነሱ ተጫዋቾቹ በተማመኑበት እንዲሁም ደግሞ በተባሉበት ገንዘብ ነው ወደ ፖርቹጋል ለስምምነት ያቀኑት። እዛ ከደረሱ በኋላ ግን የገንዘብ ልዩነትም ተፈጠረ። ከብዙ ስምምነቶች በኋላ አርሰናል በአቋሙ ስለጸና ወደ ለንደን እንደገና ተመለሱ። የተጫዋቹ ፍላጎት ግልጽ ነው። ቃላቸውን ያጠፉት የስፖርቲንግ ሰዎች እንጂ የአርሰናል ሰዎች አይደሉም። ስለዚህ አርሰናል እንዲሁም ተወካዮቹ ትክክለኛ አካሄድ ነው የሄዱት የሚሉ መረጃዎችም እየወጡ ይገኛሉ። በተለይም ዘጋርዲያን ይዞት የወጣውን መረጃ ስንመለከት አርሰናሎች የተባሉትን ገንዘብ ብቻ ነበር ይዘው መሄድም የቻሉት። ነገር ግን ቫራንዳስ ከዛ ከሄዱ በኋላ ገንዘቦችን ጨምሯል ሲሉ ነው የገለጹት። በአርሰናል በኩል ቡድኑን ይለቃሉ ተብሎ የሚጠበቁት ሌሎች ተጫዋቾች ኦሌክሳንደር ዚንቼንኮ፣ ሪስ ኔልሰን እንዲሁም ደግሞ ሳምቢ ሎኮንጋን ጨምሮ በቡድኑ ውስጥ ይገኛሉ። ጋብሪኤል ጂሰስ ከቀዶ ሕክምና ማገገሙን ቀጥሏል። እናም በለንደን የአካል ብቃት ልምምዱን መጀመሩ ነው እየተገለጸ የሚገኘው። በ pre-season ላይ እነዚህ ተጫዋቾች እንደሚገኙ መረጃዎች እየጠቆሙም ይገኛሉ። ሌላኛው በአርሰናል እንዲሁም ደግሞ በኢታን ንዋኔሪ መካከል ሲደረግ የነበረው የኮንትራት ድርድር ባለፉት ቀናት ውስጥ መሻሻሉን አሳይቷል ሲል ፋብሪዚዮ ሮማኖ እየገለጸ ይገኛል። ይህን ተጫዋች እንግዲህ ቼልሲዎች ፈላጊ ሆነው መጀመሪያ ብቅ ማለታቸውን እየተመለከተን ሲሆን ሌሎችም ክለቦች እነ ባየር ሙኒክ የመሳሰሉ ክለቦች ይህን ተጫዋች ይፈልጉታል። አርሰናል የረጅም ጊዜ ኮንትራት የማስፈረም ከፍተኛ ፍላጎትም አለው። ነገር ግን ተጫዋቹ በአሁኑ ሰዓት ላይ የመጫወቻ ደቂቃ ቃል እንዲገቡለት እንደሚፈልግ ነው መረጃዎችም እየወጡ የሚገኙት። ሪዮ ፈርዲናንድ ስለ አርሰናል ይናገራል። በጣም ያሳፍራል። ክለቦች ያስፈረሙትን ተጫዋች አለመውደድ ይቻላል፣ ግን እንደዚህ ባለ መንገድ ስሜትን መግለጽ ተገቢ አይደለም። እኛ ራሳችን በሱ ቦታ ላይ አርጋችሁ አስቡት፣ ወይም ደግሞ የእሱ የቅርብ ጓደኛ አርጋችሁ አስቡት፣ ምን ሊሰማው እንደሚችል አስቡት ሲል ነው የተናገረው። እኔ እስካሁን እንደዚህ አይነት የወረደ ነገር አይቼ አላውቅም። ክለቡ ፈለገው አለቀ። መጡበት እንጂ አልሄደባቸውም። እንደሚፈልጉት ነገር እነሱም ፈልጓቸው ሄደ። ታዲያ ማዱኬ ላይ የሚወጣው ነገር ምንድን ነው? ቆም ብለው ማሰብ አንዳንዴ ይገባችሁ ነበር። ይህ ነገር እጅግ በጣም ያሳፍራል ሲል ሪዮ ፈርዲናንድ የአርሰናል ደጋፊዎች በማዱኬ ዝውውር ላይ ስላሰሙት ተቃውሞ የሰጠውን ሀሳብ ነው ያስመለከትናቸው። ሪዮ ፈርዲናንድ እንዲሁ ይናገራል። ተጫዋቹ 23 አመቱ ነው ገና። ለዚህ ልጅ 55 መውጣቱ አይገርመኝም። ልጁ ህልሙን መኖር ይፈልጋል። በቃ እንደ ኖሮ ማስመዝገብም ለቦታው መፎካከር ነው የሚፈልገው። የመጣው ይህንንም እንዲተገብር ነው፣ ማገዝ ነው እንጂ በአደባባይ እሱን ማውገዝ አስፈላጊ አይደለም ብዬ አስባለሁ ሲል እንዲሁ ሀሳቡን ጠቅልል አድርጎ መናገርም ችሏል። ሪስ ጀምስ ይናገራል። አድናቆቱ ለፒኤስጂ ቢጎርፍም እኛ እናሸንፋለን ሲል ነው የተናገረው። የፒኤስጂ የኋላ መስመር ተጫዋች የሆነው ሪስ ጀምስ ቡድናቸው ዛሬ የፒኤስጂ እንደሚያሸንፍ እርግጠኛ መሆኑ ነው የተናገረው። ፒኤስጂ የዓለም ምርጥ ቡድን ነው ያለው ሪስ ጀምስ ከባድ ጨዋታ ይሆናል ብለን እንጠብቃለን በማለትም ተናግሯል። አክሎም ሁሉም ለፒኤስጂ አድናቆት እየዘመረ ነው ያለው ሪስ ጀምስ፣ ነገር ግን ቡድኑ ተዘጋጅቷል፣ ጨዋታዎችን እናሸንፋለን ሲል በቡድኑ እምነት እንዳለው ነው ሀሳቡን መግለጽ የቻለው። ሲቀጥልም ሪስ ጀምስ እሁድ በርካታ ሰዎች እናስገርማለን፣ ለጨዋታው ጓግተናል ሲል ነው የተናገረው። ይህን ጨዋታ እናሸንፋለን፣ በዚህም የተነሳ ሁላችሁንም ጠብቁኝ ሲል የቼልሲ ካፕቴን የሆነው ሪስ ጀምስ እንግሊዛዊ ተጫዋች ተናግሯል። ባየር ሙኒክ አሁንም የክሪስቶፈር ንኩንኩን ሁኔታ እየተከታተሉ ሲሆን ሌሎች የገበያ እድሎችም እየጠበቁ ይገኛሉ። ምንም ጥያቄ የለውም፣ ምንም የሌለውም ነገር ሲሆን ሁሉም ነገር በአዲስ እንዲሁም ደግሞ በገቢ በወጪው መሰረት የሚካሄድ መሆኑን ስካይ ጀርመኒ እንዲሁም ደግሞ ፍሎሪያን ቭሌትስበርግ ይዘውት የወጡት መረጃም ያሳያል። ከዚህ በፊትም የዚህ ተጫዋች ፈላጊ እንደነበር ይታወሳል። ማርክ ኩኩሬላም ስለ ጨዋታው ይናገራል። የማሸነፍ እድሉ እኩል ነው ሲል ነው የተናገረው። የምዕራብ ለንደኑ ክለብ ቼልሲ ተከላካይ ማርክ ኩኩሬላ የፍጻሜ ጨዋታውን የማሸነፍ እድሉ ለሁሉም ክለቦች እኩል መሆኑ ነው የገለጸው። ፍጻሜው ሁልጊዜ ፍጻሜ ነው የሚለው ማርክ ኩኩሬላ የማሸነፍ እድሉ ለሁላችንም እኩል ነው፣ 50% ወይም ደግሞ ለሁላችንም 50-50 ይሆናል ሲል ነው የተደመጠው። አክሎም ከረጅም የውድድር ዓመታት በኋላ እነዚህ አሁን ያለንበት ደረጃ ይገባናል በማለትም ተናግሯል። ለጨዋታው ዝግጁ ነን፣ እነርሱም ተጫዋቾች አሏቸው፣ እኛም ምርጥ ተጫዋቾች አሉን፣ ጨዋታው ከባድ ይሆናል ሲል ነው ማርክ ኩኩሬላ ከጨዋታው በፊት ሀሳቡንም የገለጸው። የዛሬውን ዓለም የሚጠብቀውን ጨዋታ ቼልሲን አሳነሰው ቢገኙም ማርክ ኩኩሬላ እንዲሁም ደግሞ ሌሎች ተጫዋቾች የተናገሩት ሀሳብ በበርካቶች እየተደገፈ ይገኛል። ሪስ ጀምስ ዛሬ የዓለም ሕዝብን surprise የምናደርግበት ቀን ነው ሲል ተናግሯል። ሌቪ ኮልዊል ደግሞ ኮልዊል እኛ ኢንተር ሚላን ወይም ደግሞ ማድሪድ አይደለንም፣ እኛ የቼልሲ ተጫዋቾች ነን፣ እዚሁ ማሸነፍ እንችላለን ሲል የተናገረ ሲሆን ኮል ፓልመር በራስ መተማመን አለን፣ ምን እንደሚፈጠር አብረን እናያለን ሲል ተጫዋቾቹ ሁሉም ሀሳባቸውም ሰጥቷል። በዚህ ሰዓት ላይ ሁላችንም የማሸነፍ አቅም አለን። ፒኤስጂ በእርግጥ ቅድሚያ ግምት እየተሰጠው ይገኛል፣ ነገር ግን እኛ የምንናቅ አይደለም ሲል ነው የተገለጸው። በተለይም ሌቪ ኮልዊል እንደተናገረው ከሆነ ቅድሚያ ለእኛ የማይሰጥ ከሆነ ነገሩ እጅግ በጣም ለእኛ ሊቀል ይችላል። ፒኤስጂዎች ቅድሚያ ግምት መሰጠታቸውን ተከትሎ እንግዲህ ፒኤስጂ ተጫዋቾች ላይ እጅግ በጣም ጫና ሊበዛ ይችላል። እኛም ከጫና ውጪ መጫወታችንን ተከትሎ እንግዲህ free በመሆን ጨዋታውን እናሸንፋለን ሲል ነው ሀሳቡንም መግለጽ የቻለው።
ባርሴሎና የተጫዋቹን ውልም ሊያራዝም ነው። የካታሎኑ ክለብ ባርሴሎና የአማካይ ስፍራ ተጫዋች ፍራንኪ ዲዮንግ ኮንትራት ለማራዘም በንግግር ላይ መሆናቸውም ተገልጿል። ባርሴሎና የተጫዋቹን ውል ለማራዘም የሚያደርገው ንግግር ለስምምነት መቃረቡ ነው የተገለጸው። በአሰልጣኝ ሃንሲ ፍሊክ የሚመሩት ባርሴሎናዎች ተጫዋቹን በቡድኑ ለማቆየት ከፍተኛ ፍላጎት እንዳላቸው የተዘገበ ሲሆን ይህ ተጫዋች አዲሱንም ኮንትራት ይፈርማል ተብሎም ይጠበቃል። የክለቦች የዓለም ዋንጫ ግማሽ ፍጻሜ ተፋላሚው ሪያል ማድሪድ የመጀመሪያ የላሊጋ ጨዋታ እንዲራዘምለት ጥያቄ አቅርበው እንደነበር ይታወሳል። ይሁን እንጂ የስፔን ላሊጋው ፕሬዚዳንት ሃቪየር ቴባስ ሪያል ማድሪድ ያቀረበው ጥያቄ ውድቅ መደረጉን ነው የገለጹት። ሪያል ማድሪድ በክለቦች የዓለም ዋንጫ ግማሽ ፍጻሜ በመድረሱ ምክንያት ለዝግጅት ጊዜ ያጥረኛል በሚል ከኦሳሱና ጋር የሚያደርገው የመጀመሪያ ጨዋታ እንዲራዘምለት መጠየቁ ይታወሳል። የላሊጋው ፕሬዚዳንት ሃቪየር ቴባስ በበኩላቸው ጨዋታው አይተላለፍም ያለው ሲሆን ቼልሲ እንዲሁም ደግሞ ፒኤስጂ እንኳን ይህን ጥያቄ አልጠየቁም በማለትም ነው የተናገሩት። ሪያል ማድሪድ እየጠየቀ ያለው 20 ሳይሆን 21 እረፍት ይኑረኝ ነው። በዚህም ምክንያት የማዛወር ጨዋታ የለም ሲል ነው ፕሬዚዳንቱ መናገርም የቻሉት። ሪያል ማድሪድ አንድ ቀን ስላረፈ በኦሳሱና ይሸነፋል የሚል እምነት የለኝም ሲል አሰልጣኝ ሃቪየር ቴባስም ተናግሯል። የ26 ዓመቱ ፈረንሳዊ የመሀል ተከላካይ ኢብራሂማ ኮናቴ ከሊቨርፑል ለሁለት ጊዜ ኮንትራት የማራዘም ይፋዊ ጥያቄ ቢቀርብለትም ውድቅ አድርጓል። ይህም ለሪያል ማድሪድ ለመቀላቀል ምንኛ ፍላጎት እንዳለው ያሳያል ሲል ማርካ ይዞት የወጣው መረጃም ያሳያል። በዚህ ክረምት ምናልባትም በሽያጭ፣ በቀጣይ ደግሞ የሚሆን ከሆነ በቦስማን ሕግ መሰረት በነፃ ወደ ሪያል ማድሪድ የመሄድ ፍላጎትን ሊያሳካ ይችላል ሲል ፌሊክስ ዲያዝ እንዲሁ ጨምሮ ማውጣትም ችሏል። በሪያል ማድሪድ በኩል ከኢብራሂማ ኮናቴ ጋር ስምምነት ለመፈጸም አንዳንድ እርምጃዎች ተወስደዋል ሲል እንዲሁ ፌሊክስ ዲያዝ ይዞት የወጣው መረጃ የሚያሳይ ሲሆን ነገር ግን ሊቨርፑሎች የሚጠይቁትን 50 ሚሊዮን ፓውንድ የመክፈል ምንም አይነት ፍላጎትም የላቸውም። አሁን ያለው የቪኒሺየስ ውል በ2027 ይጠናቀቃል። እናም በቀጣይ ከክለቡ ጋር የሚደረገውን ኮንትራት ከፍተኛ አመታዊ ደሞዝ ጋር እስከ 2030 እንደሚያራዘም በሁለቱም ወገኖች መካከል የቃል ስምምነት አለ። ነገር ግን አዲሱ ኮንትራት ገና አልተፈረመም። በተጫዋቾች ዙሪያ ስለ ወደፊት በሚወራበት ጊዜ በተለይ ከሳውዲ ጥያቄዎች በኋላ ከቀናት በፊት በፒኤስጂ ጨዋታ ላይ ያሳየው ብቃት ብዙዎችን ያሳዘነ አሊያም ተስፋ ያስቆረጠ ቢሆንም ቪኒሺየስ ጁኒየር በቀጣይ ታሪክ ለመስራት ከሪያል ማድሪድ ጋር እንደሚቆይ ተናግሯል ሲል ዲያሪዮ አስ አገኘሁት ያለው መረጃምንም ይዞት መውጣትም ችሏል። ሪያል ማድሪድ ተጨማሪ የመሀል ተከላካይ ለማስፈረም ፍላጎት አልነበረውም። የክለቡ እቅድ በቀጣይ ዓመት ማስፈረም ነበር። ነገር ግን ከዓለም ክለቦች ዋንጫ በኋላ ነገሮች ተቀይሯል ሲል ነው ማርካ ይዞት የወጣው መረጃ የሚያሳየው። በተለይም ኢብራሂማ ኮናቴም በቀጣይ ዓመት የማስፈረም ፍላጎት ያለው ሪያል ማድሪድ በአሁኑ ሰዓት ላይ እስከ 30 ሚሊዮን ፓውንድ በማውጣት ይህን ተጫዋች የግሉ ለማድረግም ሊሰራም ይችላል። ዣቪ አሎንሶ በዓለም ክለቦች ዋንጫ ውድድር ወቅት በአንዳንድ የመሀል ተከላካዮች ስህተት እንዲሁም ደግሞ ግድየለሽነትም ተበሳጭቷል። የእሱ አሰራርና ስልት እንደተበላሸበት ያምናል። የህፃን ስህተት እንደሰሩ ያምናል። አሰልጣኙ አሁን ላይ አንድ የመሀል ተከላካይ ማስፈረም ይፈልጋል ሲል እንዲሁ ማርካ ይዞት የወጣው መረጃም ያሳያል። ማርካ እንዲሁ ጨምሮ ይዞት የወጣው መረጃን ስንመለከት ዣቪ አሎንሶ በተከላካይ ስፍራ ላይ አዲስ የማጠናከሪያ ሂደት እንዲሰጠው የጠየቀው በመጪው አዲስ season እንደ ፓሪስ ሰን ዠርሜ መሰል ትላልቅ ጨዋታዎች ላይ ቡድን የቀድሞ ኃያልነቱን እንዲሁም ደግሞ ተፎካካሪነቱን እንዲያሳይ በመፈለግ ነው። ዣቪ በፓሪሱ ጨዋታ ላይ ቡድኑ ቁርጠኛ የመሀል ተከላካይ እንደሚያስፈልገው ተረድቷል ሲል ነው ማርካ አግኝቼዋለሁ ባለው መረጃ ይዞት መውጣት የቻለው። ሌላኛው የሮድሪጎ ጉዌዝ ጉዳይ ነው። ሪያል ማድሪድ በሮድሪጎ ጉዌዝ ጉዳይ የዙሪያ የሚመጡ ጥያቄዎችም ካሉ ከ100 ሚሊዮን ፓውንድ በታች የሆነ ገንዘብ አቅርቦለት እንደማይቀበል ነው ማርካ ይዞት የወጣው መረጃ የሚያሳየው። ይህ ተጫዋች በእንግሊዝ ክለቦች የተፈለገ ሲሆን ማንቸስተር ሲቲ፣ አርሰናል እንዲሁም ደግሞ ሊቨርፑል የዚህ ተጫዋች ፈላጊ ሆኖ ብቅ ያሉም ክለቦች ናቸው። ማቴዎ ኮቫቺች ይናገራል። በመጀመሪያ በነበረን ድንቅ ቡድን ውስጥ ድንቅ ተጫዋቾች ጨምረናል። ማንቸስተር ሲቲ በሁሉም ውድድር በሁሉም ከፍተኛ ደረጃ ይጫወታል ሲል የተናገረ ሲሆን ለረጅም ወቅት የቡድን ጥልቀት ያስፈልገናል። እኛም አሁን ላይ ያንን ይኖረናል። ብሩህ ተስፋ አለኝ። ያለፈውን ወቅት ግርግር ብቻ ነበር። አሁን ግን ስለ ወደፊቱ እናስባለን ሲል ነው ማቴዎ ኮቫቺች ስለ ማንቸስተር ሲቲ ሀሳቡን መስጠት የቻለው። ፒኤስጂ ከፍተኛ ገቢም አግኝቷል። ስኬታማ የውድድር ዓመት በማሳለፍ ላይ የሚገኘው የፈረንሳዩ ክለብ ፒኤስጂ በዚህ ዓመት ከፍተኛ ገንዘብ ማግኘቱ ነው የተገለጸው። ፒኤስጂ በ2024/25 የውድድር ዘመን 850 ሚሊዮን የሚገመት ገቢ ማግኘቱ ነው የተገለጸው። ክለቡ ዛሬ የዓለም ክለቦች ዋንጫ የሚያሸንፍ ከሆነ ከዚህ በተሻለም ከፍ እንደሚል ነው የተገለጸው። ፒኤስጂ በውድድር ዓመቱ እስካሁን የፈረንሳይ ሊግ፣ የአውሮፓ ሻምፒዮና እንዲሁም ደግሞ ሌሎች ዋንጫዎችንም አራት ዋንጫዎችን ማንሳት የቻለም ክለብ ነው። ጂያኒ ኢንፋንቲኖ ይናገራሉ። 2 ቢሊዮን ዶላር ገቢ ተገኝቷል ሲል ነው የተናገሩት። የፊፋው ፕሬዚዳንት የሆኑት ጂያኒ ኢንፋንቲኖ የክለቦች የዓለም ዋንጫ ውድድር በዓለም ትልቅ ዋጋ ያለው ውድድር መሆኑን ነው የገለጹት። የክለቦች ዋንጫ ውድድር ትልቅ ስኬት በማስመዝገቡን የገለጹት ጂያኒ ኢንፋንቲኖ ከውድድሩ 2 ቢሊዮን ዶላር ተገኝቷል በማለትም ነው የተናገሩት። የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ ይፋ ባደረጉት መረጃ መሰረት 2.5 ሚሊዮን በላይ ሰዎች ጨዋታውን ተከታትለውታል። የጨዋታው አማካይ ተመልካችም 40,000 ደጋፊዎች አካባቢም ነበር። ጨዋታዎችን በቴሌቪዥን በነጻ ከ20 ቢሊዮን በላይ ተመልካቾች ተከታትሎታል እያሉ ሲሆን የጨዋታው ትኬቶች ለ168 ሀገራት ደጋፊዎችም ተሽጠዋል። ፊፋ ከትኬት ሽያጭ ከእያንዳንዱ ጨዋታ 31 ሚሊዮን ዶላር አግኝቷል በማለት የገለጹ ሲሆን እስካሁን ድረስ 1 ቢሊዮን ዶላር ማግኘታችንንም ገልጸናል ሲሉ ነው ጂያኒ ኢንፋንቲኖ የተናገሩት። በዛሬው ጨዋታ ላይ እንግዲህ የአሜሪካው ፕሬዚዳንት የሆኑት ዶናልድ ትራምፕም እንዲሁ እንደሚገኙ ጨምረውም ገልጿል። ሳንቲ ካዞሮላ ውሉንም አራዝሟል። ስፔናዊ አማካይ ሳንቲ ካዞሮላ በልጅነት ክለቡ ሪያል ኦቪዶ ቤት ያለውን ኮንትራት ማራዘሙ ነው ይፋ የተደረገው። የ40 ዓመቱ ሳንቲ ካዞሮላ ቡድኑን በአምበልነት እየመራ ከ24 ዓመት በኋላ ለላሊጋው ማብቃቱ አይዘነጋም። አሁን ላይ ሳንቲ ካዞሮላ በሪያል ኦቪዶ ቤት ለአንድ ዓመት የውድድር ዓመት የሚያቆየውን ውል ማራዘሙም ይፋ እየተደረገ ሲሆን የቀድሞ የአርሰናል ተጫዋች ሳንቲ ካዞሮላ ከ24 ዓመት በኋላ ወደ ላሊጋ የተመለሰውን የልጅነት ክለቡን እየመራ በስፔን ላሊጋ የምንመለከተውም ነው የሚሆነው። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ እንግዲህ የፍጻሜ ጨዋታ በቼልሲና በፒኤስጂ መካከል የሚደረገውን ጨዋታ ግምታችሁን comment box ላይ ልታጋሩን ትችላላችሁ። እኛም እንግዲህ የካርድ ሽልማቶችን ይዘን የምንቀርብ ነው የሚሆነው። በዚህም ሁላችሁም እንድትሳተፉ እንጋብዛችኋለን። እንዲሁም ደግሞ ሰፋ እያለ ሀሳብንም ልትሰጡን ትችላላችሁ። በተለይም በቼልሲና በፒኤስጂ ጨዋታ ላይ ማለት ነው። እኛም በከሰዓት ፕሮግራሞቻችን ላይ ሰፋ ያለን ግምታችሁን ልናቀርብላችሁ እንችላለን። በዚህም እንግዲህ ሁላችሁም እንድትሳተፉ እየጋበዝን የዛሬ የጠዋት ፕሮግራሞቻችንን በዚሁ ጨረስን። በከሰዓት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ነው የምንመኝላችሁ።